ምዕራፍ 55 ከቁጥር 10 ጀምሮ ድንኳን ውስጥ ያላችሁም ቆማችሁ ያላችሁ ውጭ ያላችሁ ልብ ብላችሁ ይህን ቃል ስሙ። ከዛ በኋላ ወደ ጸሎት ገባለሁ። በጌታ በኢየሱስ ስም አነባለሁ። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃል እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ኢየሱስ ይባረክ። ዝናብ ከሰማይ ወርዶ፣ ዝናብና በረዶ ከሰማይ ወርዶ ምድሪቱ ላይ ምድሪቷ እንድታፈራ እንድታበቅል እንደሚያደርግ ያንን ሳይሰራ እንደማይመለስ የእግዚአብሔርም ቃል በተለቀቀበት ሰዓት ላይ ሳይሰራ እንዲሁ በከንቱ አይመለስም። ሳይሰራ እንዲሁ በከንቱ አይመለስም። ዛሬ ይህንን ቃል እየሰማችሁ በብዙዎቻችሁ ላይ በቃል ውስጥ ያለው መለኮታዊ ኃይል ይገናኛችኋል። ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንድ መቶ አለቃ ጌታ ኢየሱስን እንደዚህ አለው። ጌታ ኢየሱስ እንደውም ስለዚህ ሰው ሲናገር በእስራኤል እንዲህ ያለ ከቶ ታላቅ የሆነ እምነት አይቼ አላቅም አለ። ይህ መቶ አለቃ ጌታ ኢየሱስን የማግኘት access ሲያገኝ ጌታ ኢየሱስ እንደዚህ አለው፣ በቤት ያለውን ችግር እኔ መጥቼ አስተካክላለሁ፣ እኔ መጥቼ እፈውሳለሁ ሲለው እሱ እንዲህ ብሎ መለሰ፣ መምጣት አይጠበቅብህም፣ አንዲት ቃል ብቻ ከተናገርክ ቤቴን ያስጨነቀኝ ነገር ጥሎ ይወጣል። ያንተ ቃል ከተነገረ ከተነገረና ከአንደበት ከወጣ በቤቴ ያለው situation ሁሉ ይቀየራል አለ። አንድ ሰው ጮሆ አሜን ይበል። ዛሬ በአንድ ሰው ላይ ትንቢታዊ ቃል በዚህ ቦታ ላይ አውጃለሁ። በስራችሁ ላይ፣ በጤንነታችሁ ላይ፣ በአገልግሎታችሁ ላይ የተመደበ የጠላት ስራ ይፈርሳል። አብ ያልተከለው ነገር ሁሉ ይነቀላል። ይህን ቃል እየሰማችሁ ይህ ቃል ቤታችሁ ላይ ታምራት ሳይሰራ አይመለስም፣ አይመለስም፣ አይመለስም። አጠገባችሁ ላለ ሰው ቃሉ በቤት ላይ ታምራት ያደርጋል በሉት። መዝሙር 107 ቁጥር 20 ላይ ሲናገር ቃሉን ላከ ፈወሳቸውም፣ ከመከራም ስጋት አዳናቸው ይላል። ትርጉሙ መጽሐፍ ሲናገር እንደውም ቃሉን ላከ ፈወሳቸውም፣ ከመቃብር አፋፍ አወጣቸው ይላል። ይህ የፈውስ ጉባኤ ነው። አንዳንዶች በጤንነታችሁ ላይ በታወጀ ሞት እግዚአብሔር ከዛ በቃሉ ያወጣችኋል፣ በቃሉ ያወጣችኋል። ስራችሁን፣ አገልግሎታችሁን፣ ጤንነታችሁን ወደ ከፍታ ያወጣዋል። አጠገባችሁ ላለ ሰው ታምናለህ ወይ በሉ እስቲ። ያንተ ነገር በቃል ይለወጣል በሉት። ስሙኝ፣ ይህ የቆምንባት ምድር ወጥተን ጫፍና ጫፉን አይተን የማንጨርሰው ሰማይ ካለመኖር ወደ መኖር የመጣው በቃል ነው። ይህ ደግሞ የመጣው ትልቁ ሰማይ ምድር universe የሚባለው ነገር ሁሉ ጸንቶ የቆመው በቃሉ ነው። ለዚህ ነው ዓለማትን በቃሉ ደግፎ የያዘ ይላል ዕብራውያን ምዕራፍ 1 ቁጥር 2 ላይ። አሁን ብዙ ሰው በተለያየ አይነት አዋጅ ውስጥ አለው። እግዚአብሔር አምላክ ግን ዛሬ በምትሰሙት ቃል አዋጅ በአዋጅ ይገለብጣል። ማቴዎስ ወንጌል ምዕራፍ 8 ላይ የምታዩት ሰው ኢየሱስን አንድ ነገር አለው። አንተ አንዲት ቃል ከተናገርክ እኔ ቤት ውስጥ ገብቶ ያ ቃል ታሪኬን ይቀይራል አለ። አሜን አሜን። ስንት ቃል? አንዲት ቃል። እስቲ አንዲት ቃል በሉ፣ ድገሙ እስቲ። አይናችሁን ጨፍናችሁ እስከምትገልጡ ድረስ ለእናንተ የመጣው ቃል በፊታችሁ ያለውን ተራራ ደልዳላ ሜዳ ያደርገዋል፣ ያደርገዋል። በአገልግሎታችሁ ፊት ለፊት፣ በስራችሁ፣ በጤንነታችሁ ፊት ለፊት የተቀመጠውን ያነሳዋል፣ ያነሳዋል። ሃሌሉያ። አሁን በዚህ ሰዓት ለታመሙ ፈውስ ብቻ አይሆንም፣ የሌለ ነገር ወደ መኖር ይመጣል። አሁን እኛ አይምሯችን ላይ ያለውን ገደብ እናንሳ። ቃሉ እያለፈ በዚህ ሰዓት ላይ የሌለውን ወደ መኖር ያመጣል። አልቋል የለም ተብላችሁ የመጣችሁት ነገር ዛሬ ታድሶ ትሄዳላችሁ። አበቃ ተብሎ አራት ነጥብ በተደረገበት ነገር ላይ ዛሬ ቃል ይመጣል። በኢየሱስ ስም ጥሳችሁ ትሄዳላችሁ። አማኝ ካለ እጁን ከፍ አድርጎ ጮሆ አሜን ብሎ ይቀበል። ይህን መንፈስ ቅዱስ የሚናገረው ለአንድ ነገር ነው። አሁን ብዙ ሰው እዚህ majority ታሞ የመጣ አበቃ የተባለ ነገር ሰምቶ ነው የሚመጣው። አሁን ዛሬ አበቃ በተባለው ነገር ላይ እንደገና የሚያስቀጥል የእግዚአብሔር ብርሃን ወደ ህይወታችሁ ይመጣል።
ስሙኝ፣ ዝናብ ከሰማይ ወርዶ ምድሪቱን እንድታፈራ እንድታበቅል እንደሚያደርግ የእግዚአብሔር ቃል በተለቀቀበት መንፈሱ ባለበት ቦታ እንዲሁ ነገሮች ካለመኖር ወደ መኖር ይቀየራል። ለዚህ ዛሬ ማን ነው በህይወቱ ላይ የጌታ ቃል የሌለውን ወደ መኖር የሚያመጣለት ከተለያየ አይነት እስራት፣ በሽታ ነፃ የሚወጣ ሰው? እጃችሁን ከፍ እንዳደረጋችሁ አንደበታችሁን ከፍታችሁ ኢየሱስን አመስግኑት፣ አመስግኑት ኢየሱስን። ከዛ እንጸልያለን። ኢየሱስን አመስግኑት። አንደበታችሁን ክፈቱና ለጥቂት ደቂቃ በአገልግሎቴ ላይ፣ በስራዬ ላይ፣ በጤንነቴ ላይ፣ በእኔ በሆነው ነገር ላይ አሁን ያንተ ቃል የሌለውን ወደ መኖር ስለሚፈጥር፣ ያስጨነቀኝን ነገር ስለሚያንከባልል፣ የታመማችሁ የታመምኩበት ነገር ከመንገዴ ላይ ስለሚነሳ፣ በምንም አይነት መንገድ ውስጥ ያላችሁ አሁን በዚህ ሰዓት ላይ ጌታን አመስግኑት፣ አመስግኑት፣ አመስግኑት። ሶዳ ባሊያ ቬተለደለ ኩዳህታያስ አመስግኑት። በቃልህ አምናለሁ፣ በመንፈስ አምናለሁ። የሌለውን ወደ መኖር ያመጣል። ዛሬ አሁን በዚህ ቤት የሚያልፈው ቃል መንፈስ በእኔ ላይ የሌለውን ወደ መኖር ያመጣል። አምናለሁ ጌታ ሆይ አመሰግንሃለሁ በሉት። ክብር ይሁን ለመንፈስ ቅዱስ። በጌታ በኢየሱስ ስም ብለን ጸልየናል። አባቶ የቃል ጉልበት ሕዝብ ይዞ በመጣው ችግር ላይ ስለሚገለጥ አመሰግንሃለሁ። አሁን ለታሰሩ መፈታት ስለሚሆን አመሰግንሃለሁ። ለታመሙ መፈወስ ስለሚሆን አመሰግንሃለሁ። ሽባ ለሆነ እግር መራመድ ስለሚሆን አመሰግንሃለሁ። ለማያይ አይኖች በቃል ጉልበት መከፈት ስለሚሆን አመሰግንሃለሁ። በርካቶች ከዚህ ቤት ሳትወጡ ድንቅና ታምራት በሕይወታችሁ ላይ ሆኖ ትወጣላችሁ። ይህ ቃል በመንፈሴ ላይ መንፈስ ቅዱስ በልቤ ስለሞላ ነው ማውጀው። በብዙ ሰዎች ላይ ድንቅና ታምራት ሆናችሁ ትወጣላችሁ።